በዚህ የጤና ትምህርታችን ላይ ለስኳር በሽታ ፈጽሞ መመገብ የሌለባችሁን 10 ምግብና መጠጦችን በስፋት የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የስኳር በሽታ በዓለም አቀፍ ደረጃ በአዋቂዎችና በሕፃናት መካከል የወረርሽኝ ደረጃ ላይ የደረሰ ስር የሰደደ በሽታ ነው። ከቁጥጥር ውጪ የሆነ የስኳር ህመም የልብ ህመም፣ የኩላሊት ህመም፣ አይነ ስውርነትና ሌሎች ውስብስብ ችግሮችንም ያስከትላል። ከህመማችሁ ጋር አንዳንድ ምግቦችን መመገብ በደማችሁ ውስጥ ያለውን የስኳር መጠንና የኢንሱሊን መጠንን ከፍ ሊያደርግና እብጠትን ሊያበረታታ ይችላል። ይህም ለበሽታ ተጋላጭነትን ይጨምርባቸዋል። ስለዚህ የስኳር በሽታ ወይም የቅድመ የስኳር ህመም ያለባቸው ሰዎች ሊርቋቸው እና ፈጽሞ መመገብ የሌለባቸውን 10 ምግብና መጠጦችን በዚህ የጤና ትምህርታችን ላይ እነግራችኋለሁ። በቅድሚያ ግን ክቡራትና ክቡራን ተመልካቾቼ የስኳር በሽታ ላለባቸው ሰዎች ካርቦሃይድሬትስ ለምን አስፈላጊ ነው የሚለውን በአጭሩ ልንገራችሁ። ካርቦሃይድሬትስ፣ ፕሮቲን እና ስብ ለሰውነታችሁ ጉልበት የሚሰጡ macro element ኦች ናቸው። ካርቦሃይድሬትስ በደማችሁ ውስጥ ባለው የስኳር መጠን ላይ ከፍተኛ ተጽዕኖ ያሳድራል። ይህ የሆነበት ምክንያት ወደ ስኳር ወይም ግሉኮስ ተከፋፍለው ወደ ደማችሁ ውስጥ ስለሚገቡ ነው። ካርቦሃይድሬትስ starch፣ ስኳርና ፋይበርን ያካትታል። የስኳር በሽታ ያለባቸው ሰዎች በአንድ ጊዜ ብዙ ካርቦሃይድሬትስን ሲጠቀሙ በደም ውስጥ ያለው የስኳር መጠን በአደገኛ ሁኔታ ወደ ከፍተኛ ደረጃ ሊደርስ ይችላል። ከጊዜ በኋላ የሰውነታችሁ ነርቮችና የደም ስሮች ሊጎዱ ይችላሉ። ይህም ለልብ ህመም፣ ለኩላሊትና ለሌሎች ከባድ የጤና እክሎች ያጋልጣቸዋል። ነገር ግን ዝቅተኛ መጠን ካርቦሃይድሬትስ መውሰድ በደም ውስጥ ያለውን የስኳር መጠን መጨመርን ለመከላከልና የስኳር በሽታ የመያዝ እድልን በእጅጉ ይቀንስላቸዋል። ስለዚህ የስኳር በሽታና ቅድመ የስኳር በሽታ ምልክቶች ካለባችሁ አሁን የምነግራችሁን ምግቦችና መጠጦችን ማስወገድ መቻል ይጠበቅባችኋል። ምክንያቱም የስኳር በሽታ ካለባችሁ ከፍተኛ ካርቦሃይድሬትስ አወሳሰድን የምትከተሉ ከሆነ በደም ውስጥ ያለውን የስኳር መጠን በከፍተኛ ሁኔታ ስለሚጨምርባችሁ አደገኛ ነው። ነገር ግን ዝቅተኛ የካርቦሃይድሬትስ መጠን ከሆነ ግን በጣም ጤናማ ነው። ስለዚህ ይህንን በቅድሚያ መረዳት ይጠበቅባችኋል። ስለዚህ በቀጥታ ማስወገድ ስላለባችሁ ምግቦች እንሂድ። አንደኛ ማስወገድ ያለባችሁ ምግቦች የስኳር ጣፋጭ መጠጦችን ማስወገድ አለባችሁ። ስኳር የበዛባቸው ጣፋጭ መጠጦች የስኳር በሽታ ላለባቸው ሰዎች በጣም መጥፎ የመጠጥ ምርጫ ነው። በጣም ከፍተኛ ካርቦሃይድሬትስን ስለሚይዙ። ስኳር የበዛባቸው ጣፋጭ መጠጦች ማለት ለስላሳዎች እና ማንኛውንም ስኳር የበዛባቸው መጠጦችን የሚያካትት ነው። ስለዚህ እነዚህ መጠጦች የደም ስኳር መጠንን ከፍ ሊያደርጉ፣ ለሰባ ጉበት በሽታ ሊያጋልጡ፣ የሆድ ስብን ሊያስከትሉ፣ መጥፎ ኮሌስትሮልን ሊያስከትሉና የከፋ የልብ ጤና ችግሮችን ያስከትልባቸዋል። በደም ውስጥ ያለውን የስኳር መጠን ለመቆጣጠርና የበሽታ ስጋትን ለመከላከል ከስኳር ከበዛባቸው መጠጦች ይልቅ ውሃ ወይም የማይጣፍጥ የበረዶ ሻይን ተጠቀሙ። ስለዚህ የስኳር በሽታ ካለባችሁ እነዚህን መጠጦችን ማስወገድ ይጠበቅባችኋል። ሁለተኛ ደግሞ ማስወገድ ያለባችሁ ምን መሰላችሁ? Trans ቅባቶች ወይም ደግሞ trans fat የምንላቸው ምግቦች ናቸው። ሰው ሰራሽ trans ቅባቶች በጣም ጤናማ ያልሆኑ ናቸው። የተፈጠሩት ደግሞ ሃይድሮጅንን ወደ ያልተሟሉ የሰባ አሲዶች በመጨመር የበለጠ እንዲረጋጉ በማድረግ ነው። Trans fat በቅቤ፣ በኦቾሎኒ ቅቤ ወይም ደግሞ በለውዝ ቅቤ፣ ጣፋጭ በተቀቡ ዳቦዎች ውስጥ፣ በክሬሞች እና በቀዝቃዛ የእራት ምግቦች ውስጥ ይገኛሉ። በተጨማሪም trans fat ኦች የምግብ አምራቾች ወደ ብስኩትና ሌሎች የተጋገሩ ምግቦች ላይ ይጨምሯቸዋል። Trans fat ኦች የደም ውስጥ የስኳር መጠንን በቀጥታ ባያሳድጉም ለበሽታ መጨመር፣ insulin resistance ወይም ደግሞ ኢንሱሊን የመቋቋም፣ የሆድ ስብን መጨመርና እንዲሁም ዝቅተኛ የ HDL ኮሌስትሮል ወይም ደግሞ ጥሩ ኮሌስትሮል የምንለውን እና የተዳከመ የደም ቧንቧ ተግባርን ያስከትላሉ። እነዚህ ምግቦች የስኳር ህመም ባለባቸው ሰዎች ላይ አሳሳቢ ናቸው፣ ምክንያቱም የልብ ህመም የመጋለጥ እድልን ስለሚጨምሩ። ስለዚህ trans fat ኦችን ከአመጋገባችሁ ማስወገድ ይጠበቅባችኋል። ሶስተኛ ደግሞ ማስወገድ ያለባችሁ የአመጋገብ አይነት ምን መሰላችሁ? ነጭ ዳቦ፣ ሩዝና ፓስታን ማስወገድ አለባችሁ። ነጭ ዳቦ፣ ሩዝና ፓስታ ከፍተኛ ካርቦሃይድሬትስ ያላቸው የተቀነባበሩ ምግቦች ናቸው። እነዚህ ምግቦች አይነት 1ና አይነት 2 የስኳር በሽታ ባለባቸው ሰዎች ላይ የደም ስኳር መጠንን በከፍተኛ ደረጃ ይጨምራሉ። እነዚህ የተዘጋጁ ምግቦች ትንሽ ፋይበርን ይይዛሉ። ፋይበር ደግሞ በደም ውስጥ ያለውን የስኳር መጠን እንዲቀንስ ይረዳል። ነገር ግን ትንሽ ፋይበር ስላላቸው ጠቀሜታ የላቸውም ማለት ነው። እነዚህ ምግቦች ጥቂት ፋይበር እና ከፍተኛ ካርቦሃይድሬት ስላላቸው በደም ውስጥ ያለውን የስኳር መጠን በከፍተኛ ሁኔታ ይጨምራሉ። ስለዚህ ከአመጋገባችሁ መራቅ አለባቸው። አራተኛ ደግሞ ማስወገድ ያለባችሁ የአመጋገብ አይነት የፍራፍሬ ጣዕም ያለው እርጎ ነው። ያ ማለት እንግዲህ fruit flavored እርጎ የሆነ ማለት ነው። ተራ እርጎ የስኳር በሽታ ላለባቸው ሰዎች በጣም ጥሩ አማራጭ ነው። ጣዕም ያላቸው እርጎዎች ደግሞ በተለምዶ ስብ ካልሆኑ ወይም ዝቅተኛ ስብ ወተት የተሰሩና በካርቦሃይድሬትስና በስኳር የተሞሉ ናቸው። እንዲያውም አንድ ኩባያ ወይም ደግሞ 245 ግራም የፍራፍሬ ጣዕም ያለው እርጎ ወደ 31 ግራም ስኳር ሊይዝ ይችላል። ይህም ማለት 61% ካሎሪ የሚገኘው ከስኳር እንደማለት ነው። ስለዚህ በደማችሁ ውስጥ ያለውን የስኳር መጠንና ኢንሱሊንን ከፍ ሊያደርግ የሚችል ከፍተኛ የስኳር እርጎችን ከመምረጥ ይልቅ ምንም አይነት ስኳር የሌለው እና የምግብ ፍላጎታችሁን፣ ክብደታችሁን ለመቆጣጠር እንዲሁም ለአንጀታችሁ ጤና ጠቃሚ ሊሆን የሚችል ተራ የሆነ ሙሉ ወተትና እርጎ መጠቀም አለባችሁ። ስለዚህ fruit flavored የሆኑ እርጎችን ከአመጋገባችሁ አስወግዱ። አምስተኛ ደግሞ ማስወገድ ያለባችሁ ጣዕም ያላቸውን የቡና መጠጦችን ማስወገድ አለባችሁ። ቡና እንግዲህ ክቡራትና ክቡራን ተመልካቾቼ በርካታ የጤና ጥቅሞችን ይሰጣችኋል። ይህም የስኳር በሽታ የመጋለጥ እድልንም ቡና ይቀንሳል። ነገር ግን ጣዕም ያላቸው የቡና መጠጦች ከጤናማ መጠጥ ይልቅ አደጋ አላቸው። ጣዕም ያላቸው የቡና መጠጦች ከፍተኛ ካርቦሃይድሬትስ አላቸው። አሁን ለምሳሌ እንደ ማኪያቶ የሚባሉ የቡና መጠጦች ማለት ነው። በጣም ስኳር በከፍተኛ ሁኔታ ይጨመርባቸዋል። እንዲሁም ደግሞ በጣም ከፍተኛ ስኳር ያለው ቡናም ሊሆን ይችላል። እነዚህ እንግዲህ በደማችሁ ውስጥ ያለውን የስኳር መጠን ለመቆጣጠር እና የክብደት መጨመርን ለመከላከል በጣም ከባድ ስለሆኑ ንጹህ ቡና፣ ምንም ጣዕም የሌለው ስኳር ያልበዛበት ቡና እንድትጠጡ ይመከራል። ስድስተኛ ደግሞ መራቅ ያለባችሁ ከማር መራቅ አለባችሁ። ሰባተኛ ደግሞ የደረቁ ፍራፍሬዎች ናቸው። ፍራፍሬዎች እንግዲህ የቫይታሚን ሲ እና ፖታሲየምን ጨምሮ የበርካታ ጠቃሚ የቪታሚኖችና ማዕድናት ምንጭ ናቸው። ፍራፍሬ በሚደርቅበት ጊዜ ሂደቱ የውሃ ብክነትን ያስከትላል። የስኳር ይዘቱ ግን ይበልጥ የተጠናከረና ከፍተኛ ይሆናል። አንድ ኩባያ ወይም ደግሞ 151 ግራም ወይን 1.4 ግራም ፋይበር እና 27.3 ግራም ካርቦሃይድሬትስን ይዛል። በአንጻሩ ደግሞ አንድ ኩባያ ወይም ደግሞ 145 ግራም ዘቢብ 115 ፍሬዎች ከ4 እጥፍ በላይ ካርቦሃይድሬትስን ይይዛል። ለተሻለ የደም ስኳር ቁጥጥር የደረቁ ፍራፍሬዎችን አስወግዱ። እናም በስኳር ዝቅተኛ የሆኑ ፍራፍሬዎችን ብትመገቡ ይመረጣል። ስለዚህ አሁን ለምሳሌ ዘቢብ ከ4 እጥፍ በላይ ነው የካርቦሃይድሬትስ መጠንን ከወይን ይልቅ የሚይዘው ማለት ነው። ስለዚህ የደረቁ ፍራፍሬዎች ከፍተኛ ካርቦሃይድሬት ስላላቸው፣ ያ ማለት ከፍተኛ የስኳር ይዘት ስላላቸው ማስወገድ አለባችሁ።
ስምንተኛ ደግሞ ማስወገድ ያለባችሁ ምግብ ምን መሰላችሁ? የታሸጉ ምግቦችን ማስወገድ አለባችሁ። እንደ ብስኩቶችና ሌሎች የታሸጉ ምግቦች ጥሩ ምርጫዎች አይደሉም። ጥቂት ንጥረ ነገሮችን ይሰጣሉ፣ የደም ስኳርን በፍጥነት ከፍ ሊያደርጉ ይችላሉ። በአጠቃላይ የታሸጉ ምግቦች በደማችሁ ውስጥ ያለውን የስኳር መጠን በፍጥነት ከፍ ያደርገዋል። ስለዚህ ከእነዚህ ምግቦች መራቅ አለባችሁ። በውጭ የሚሸጡ ማንኛውም የታሸጉ ምግቦች ለምርቶቹ ጣዕም እንዲኖራቸው ከፍተኛ ስኳርና ከፍተኛ ጨው ስለሚጨመርባቸው እነዚህ ምግቦች ለጤናችሁ አስጊ ናቸው። እነዚህን አመጋገቦችን ማስወገድ ይጠበቅባችኋል። ዘጠነኛ ደግሞ ማስወገድ ያለባችሁ የአመጋገብ አይነት የፍራፍሬ ጭማቂን ማስወገድ ይጠበቅባችኋል። የፍራፍሬ ጭማቂ ብዙ ጊዜ እንደ ጤናማ መጠጥ ቢቆጠርም በደም ውስጥ ያለውን የስኳር መጠን ላይ ግን ከፍተኛ ተጽዕኖ ያሳድራል። የፍራፍሬ ጭማቂ በስኳርና በካርቦሃይድሬትስ ውስጥ ከፍተኛ ናቸው። ከፍተኛ የ fructose ይዘታቸው የኢንሱሊንን resistance ወይም ደግሞ የኢንሱሊን የመቋቋም አቅምን ያባብሰዋል፣ የክብደት መጨመርን ያስከትላል። እናም ለልብ በሽታ ተጋላጭነታችሁን ይጨምርባችኋል። ምክንያቱም የፍራፍሬ ጭማቂዎች አንድ ፍራፍሬ በራሱ ከፍተኛ የስኳር ይዘት አላቸው፣ አንዳንድ ፍራፍሬዎች በተፈጥሮ ማለት ነው። በተጨማሪም የፍራፍሬ ጭማቂዎች እንዲጣፍጡ ሲባሉ ከፍተኛ የስኳር ይዘት ስለሚቀላቀልባቸው አደጋ አላቸው። የደማችሁን የስኳር መጠን ከፍተኛ ስለሚያደርጉ እነዚህን ማስወገድ ይጠበቅባችኋል። 10ኛና የመጨረሻ የምንመለከተው ለስኳር በሽታ ደግሞ መራቅ ያለባችሁ ምን መሰላችሁ? ክቡራትና ክቡራን ተመልካቾቼ፣ French fries ወይም ደግሞ በአማርኛው ችፕስ የምንለው ነው በተለምዶ። ችፕስ የስኳር በሽታ ካለባችሁ መራቅ ያለባችሁ አደገኛ ምግብ ነው። እንደምታውቁት በአሁኑ ሰዓት ችፕስ በየቦታው ይጠበሳል። ነገር ግን ችፕስ አንደኛ በጤናማ ዘይት አይጠበስም። ማወቅ ያለባችሁ ይህ ነው። አይደለም የስኳር በሽታ ላለባችሁ ሰዎች ቀርቶና ማንኛውም ጤናማ ሰው ራሱ ባይጠቀመው በጣም ይመረጣል። አደገኛ የጤና ቀውስን ያስከትላል። ድንች በራሱ ከፍተኛ የካርቦሃይድሬትስ መጠን አለው። አንድ መካከለኛ ድንች 34.8 ግራም ካርቦሃይድሬትስን የሚይዝ ነው። በአትክልት ዘይት ደግሞ ሲጠበስ ድንቹ በደማችሁ ውስጥ ያለውን የስኳር መጠን ከመጨመር የበለጠ አደጋን ያደርሳል። በአጠቃላይ እንግዲህ ችፕስ በደም ውስጥ ያለውን የስኳር መጠን ከፍ ከሚያደርጉ የካርቦሃይድሬትስ ንጥረ ነገሮች በተጨማሪ ጤናማ ባልሆኑ ዘይቶች ውስጥ የሚጠበስናም እብጠትን የሚያበረታታ እና ለልብ ህመምና ለካንሰር ተጋላጭነታችሁን የሚጨምር አመጋገብ ነው። ስለዚህ French fries ወይንም ደግሞ ችፕስ የምንለው አደገኛ የጤና ቀውስን ስለሚያስከትል በተለይ በተለይ የስኳር በሽታ ካለባችሁ ማስወገድ ያለባችሁ የአመጋገብ አይነት ነው። ጥንቃቄ ልታደርጉ ይገባል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። የስኳር በሽታ ካለባችሁ ፈጽሞ መመገብ የሌለባችሁና መራቅ ያለባችሁን 10 ምግብና መጠጦችን በስፋት ነግሬያችኋለሁ። በቀጣይ የጤና ትምህርታችን ላይ ደግሞ የምንመለከተው ምን መሰላችሁ? በነገው ፕሮግራሜ ላይ ለስኳር በሽታ መመገብ ያለባችሁንና የሚስማሙ የአመጋገብ መርሃ ግብሮችን በስፋት ወደ እናንተ ይዤ የምቀርብ ይሆናል። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።